ዛሬ የምናወራው እንግዲህ ስለ ቲጂ አገልግል ነው። ልሰራበት አስቤ ፈርቼ የተውኩት ነገር ነው። By the way, social media ላይ ቲጂ አገልግልን ብዙዎቻችሁ ታውቃታላችሁ ብዬ አስባለሁ። እና ይህንን ቪዲዮ ሳልሰራ የቆየሁበትም አንደኛው ምክንያት መረጃ ለማጣራት ነበር። ሁለተኛው ደግሞ ከአብዛኛው ሰው የተለየ አመለካከት በዚህ ጉዳይ ላይ ስላለኝ ምናልባት ይህን ነገር ስናገር ብዙ ሰው እንዳይቆጣኝ በሚል ነበረ። በተለይ ውጭ ሀገር ሆናችሁ የሰው ቤት ሰርታችሁ የላባችሁን ገንዘብ አግኝታችሁ ኢትዮጵያ ውስጥ መጥታችሁ invest ማድረግ የምትፈልጉ ሰዎች ይህ ቪዲዮ በጣም ይጠቅማችኋል። እስከ መጨረሻው ተከታተሉኝ። ሰሞኑን social media ላይ ደግሞ በጣም ብዙ ሰው እየተነጋገረ ነው በዚህ ጉዳይ። ከጥቂት ሳምንታት በፊት ትልቅ ሆቴል፣ ለዛውም ባለ ሶስት ኮከብ ሆቴል ያስመረቀች ሴት በሳምንታት ልዩነት ውስጥ ደግሞ ልመና ውስጥ ገብታለች እና ይሄ ምንድን ነው በሚል ብዙ ሰው ግራ ገብቶታል። የተፈጠረው ነገር ምን እንደሆነ ራሱ አብዛኛው ሰው understand አላደረገም። በዚህ ቪዲዮ የተፈጠረው ነገር ምን እንደሆነ በደንብ አድርጌ እነግራችኋለሁ እና ይህን ጉዳይ በሚመለከት ብዙ ሰው ያላነሳውን ነጥብ አነሳላችኋለሁ። በተለይ የተጎዱ ብዙ ሰዎች አሉ። በጣም ብዙ ነገር የምትማሩበት ቪዲዮ ነው። በተለይ personal development ህይወታችሁ ላይ ምን ያክል ትልቅ ተጽዕኖ እንዳለው ታያላችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህን ቪዲዮ like አድርጉ። ይህ ዳሎል ኢንተርቴይንመንት ነው። ከቲጂ አገልግል ጋር በተያያዘ በነገራችን ላይ ቲጂ አገልግል የሚለው ስም እንደዚህ famous ሆኖ ይህንን ያክል ትልቅ advantage ሰው አለመጠቀሙ በጣም ነው የሚያሳዝነው፣ ግን እናወራበታለን። Anyway, ከእሷ ጋር በተያያዘ ሰሞኑን የተፈጠረውን ነገር በሚመለከት መጀመሪያ ሁላችሁም እንደምታስታውሱት social media ላይ ትልቅ ጉዳይ የነበረው ነገር ምንድን ነው? ቲጂ አገልግል የምናውቃት፣ social media ላይ የምናውቃት እኮ ባለ ሶስት ኮከብ ሆቴል አስመረቀች ተብሎ social media ላይ ቀውጢ ተፈጥሮ ነበር። በጣም ብዙ ሰዎች ጉዳዩን share ሲያደርጉት ነበረ። Actually በዛ ጉዳይ ቪዲዮ አልሰራውም። ያልሰራውበትንም ምክንያት ነግራችኋለሁ። Anyway, የምርቃት ፕሮግራሙን በትንሹ ላስታውሳችሁ።
እናመሰግናለን። ሚዲያ influencer ቲጂ እንኳን ደስ አለሽ በማለት ከጓደኞቿ ጋር እየመጡ ቤቱን ሲመርቁ ውሏል። አሁን ደግሞ በመግባት ላይ ያለችው አርቲስት ትዕግስት ግርማ፣ ከዚህ ቀደም በአርቲስትነቷ የምናውቃት፣ አንድ ፕሮግራም አማረ ደመቀ የሚባለው ሊያሾ ስታቀርበውና ስትዘግበው ነው። ስለዚህ ሊያሾ ደግሞ በመሀላችን ትገኛለች። ሊያሾን ስለመጣሽ
በዚህ የምርቃት ፕሮግራም ላይ እንግዲህ ታዋቂ የሚባሉ ሰዎች፣ ቲክቶከሮች፣ ዩቲዩበሮች፣ አርቲስቶች ጭምር ተጋብዘው ተገኝተዋል። እሷም እግራቸው ላይ እየወደቀች ስታመሰግናቸው ምናምን ያሳያል። Of course ትሁት እንደሆነች ግልጽ ነው። ለማንኛውም ይሄ ፕሮግራም ራሱ መጨረሻ ላይ ያመጣው ጣጣ ትልቅ አንዱ ችግር ውስጥ የከተታት ይሄ ፕሮግራም ነው። በነገራችን ላይ ይህንን ፕሮግራም በሚመለከት በጣም ብዙ ሰዎች ቪዲዮ ሰርተውበታል። ጀግና ናት፣ ከዛ ቦታ ተነስታ እዚህ መድረሷ በጣም የሚገርም ነው በማለት በጣም ብዙ ሰዎች ቪዲዮ ሰርተዋል። እኔ ያልሰራሁበት አንደኛው ምክንያት ምንድነው ታውቃላችሁ? ምንም አላማረኝም ሳየው። ማለት ያው አንዳንድ ሰው አካሄዱን expect ብታደርጉበት እርምጃ አለ፣ ከየት ወደየት እየሄደ ነው ምናምን የሚለውን ታያላችሁ። እና አንዳንዴ ነገሮች አይዋጡላችሁ እና ባለሶስት ኮከብ ሆቴል ማለት ቀላል ነገር አይደለም። በጣም ትልቅ ኢንቨስትመንት የሚጠይቅ ነገር፣ ራሳችሁን personally ብቁ መሆን የሚጠበቅባችሁ area ነው ትልቅ ሆቴል መስራት ማለት። እና ቲጂን እዛ ቦታ ላይ አላገኘኋትም። እኔ ጥንካሬዋን ምናምን አደንቃለሁ። ነገር ግን ባለሶስት ኮከብ ሆቴል የሚሰራ ሰው ያለው አይነት character የላትም በአጭሩና ያየሁት ነገር ብዙም አላማረኝም። ምናልባት ኪራይ ሊሆን ይችላል or something በሚል አይ ይሄን ነገር ባላወራበት ይሻላል ብዬ ነው ያለፍኩት። እንደምታውቁት እኔ ቪዲዮ ላይ ሁሌ ጥሩ ነገር የሰሩ ሰዎችን፣ በተለይ ደግሞ social media ላይ በችግር የምናውቃቸው ሰዎች የሆነ ጊዜ successful ሲሆኑ አቅርቤ አደንቃቸዋለሁ። በጣም መበረታታት አለበት ብዬ የማስበውን ሰው አበረታታለሁ እና ብዙዎቻችሁ እንደውም text እያደረጋችሁ ነበር፣ እንዴት የዚችን ልጅ ቪዲዮ አላየም፣ ለምን አታበረታታትም የሚል ነገር እያላችሁ ነበር። ነገር ግን ውስጤ ያልተቀበለውን ነገር ለእናንተ ደግሞ አላቀርብም። በዛ ምክንያት ነው ዝም ብዬ ያለፍኩት እና አሁን ደግሞ reality ው ምን እንደሆነ እያያችሁ ነው። ምንድነው የተፈጠረው የሚለውን ስነግራችሁ በደንብ ስለዚህ ሆቴልም የተፈጠረው ነገር ምንድን ነው፣ አንዱ ችግር ውስጥ የከተታት ይሄ ሆቴል መሆኑንም በደንብ አብራራላችኋለሁ። በተለይ ደግሞ ውጭ ሀገር ሆናችሁ እንዳልኳችሁ ወደ ሀገር ገብታችሁ እንደነ ቲጂ ይሆናለሁ እኔ የለፋሁበትን ገንዘብ ሰርቼ ምን አድርጌ እንደነ ቲጂ የሆነ ደረጃ ደርሳለሁ ብላችሁ የተመኛችሁ ሰዎች፣ የእሷንም life የተመኛችሁ ሰዎች በሙሉ የምታዩት ነገር ምን ያክል ውሸት እንደሆነ አሳያችኋለሁ በዚህ ቪዲዮ። Anyway እንቀጥልና ከዚህ ፕሮግራም ቀጥሎ ደግሞ በጣም ብዙ ሰዎች እሷ ቤት እየሄዱ ሆቴሏን እየጎበኙ ምናምን surprise እያደረጓት የተለያዩ ቪዲዮዎች ተሰርተዋል።
Prank ኡ ልዩ ነው። Room ኡን እስካየው ጓጉቻለሁ።
Room ኡን እስከምታይ ጓጓ፣ አብረን እናየዋለን። እና ተከተለኝ። ለማንኛውም
የትኛው room ላይ ነው የምትጋብዥኝ አንቺ? ስታንዳርዱ ነው ለእኔ ለብቻ የሚበቃኝ።
I think የ family ነገር ይመስላል።
ያው እንግዲህ እንጋብዛለን። ብቻህን ነው የምትመጣው፣ ይዘህ ነው የምትመጣው።
እሱ ዩቲዩብ ላይ ጠብቁን እንግዲህ ከቲጂ ጋር እና ብቻ ልታስተኝ አይሆንም መቼም። መጫወትም እኮ ይቻላል እኮ፣ ምንድን ነው?
ምን ምን?
መመረቅ፣ መጫወት ምን ችግር አለ እዛ ታዲያ?
ከአንተ ጋር ከተገናኘን በኋላ
እንደዚህ አይነት ሆቴል መከፈቱ በራሱ ምን ያህል ገዳም እንደሆንኩ ነው የሚያሳየው።
ሴቶቹ በሰልፍ ወጡ። Real እናላርግልህ እንዳቃጠልከኝ በዚህ ላቃጥል። ቆይ ቴዲ እንደዚህ እንዳቃጠለኝ በዚህ አድርግ።
ከዚህ ሆቴል በተጨማሪም እንግዲህ ከዚህ በፊት በችግር የምናውቃት ቲጂ አሁን ላይ መኪና ይዛ ስታሽከረክር በአዲስ አበባ ጎዳናዎች ላይ በቃ ፈልሰስ ስትል ምናምን ቪዲዮዎችን እያየን ጀግና፣ በርቺ፣ ጎበዝ ምናምን እያልናት ነበረ። እንግዲህ ከተወሰነ ጊዜ በፊት በጣም በችግር የምታውቁት ሰው አሁን ላይ እንደዚህ መኪና ይዞ በዚህ ኑሮ ውድነት አስቡት፣ ሰው ከእጅ ወደ አፍ ራሱ ኑሮ በጣም ከባድ በሆነበት ጊዜ እንደዚህ መኪና ይዞ ምን ብሎ ሰው እንደዚህ ሲለወጥ የማይደሰት ሰው የለም እና በጣም ብዙ ሰው congra፣ በርቺ፣ ጎበዝ ምናምን እያላት ነበረ። እሷ ውሸታም ነች ለማለት አይደለም፣ ግን የተፈጠረው ነገር ምን እንደሆነ ስነግራችሁ ትልቁ ችግር ምን ላይ እንደሆነ ይገባችኋል። እንደውም አንድ መኪና ብቻ ሳይሆን ሁለት ሶስት መኪና እየቀያየረች ስታሳይ በጣም ብዙ ሰው ተደናግጦ ነበረ። ምንድን ነው ያደረገችው? ምንድን ነው እቺ ሴት እንደዚህ ስኬታማ የሆነችበት ምክንያት የሚል ጥያቄ የፈጠረባቸው ሰዎች አሉ። ከዛ በተጨማሪ ደግሞ ሌላ አንድ fake የሆነ የዩቲዩብ ድራማም of course ጀምሮ ነበረ። እሱን ራሳቸው መጥቶ ተናግረዋል። ሰይፉ ላይ አንድ ሰው አገባው በሚል የጋብቻ ፕሮግራም ምናምን አድርገዋል። አሁን ቅድም surprise እያደረጋት የነበረ ሰው አገባው ምናምን ብላ ቪዲዮ ሰርታለች። ከዛ በኋላ ደግሞ መኪናም gift ሰጠሁት ምናምን ብላ ቪዲዮ ሰርታለች። እንዴት ትሰጪዋለች መኪናን የሚያክል ነገር ለሰው እንዴት ይሰጣል? ለዛውም አሁን በዚህ ዘመን ፍቅረኛ ለሚባል ምናምን እንደዚህ ለመጣ ሰው እንዴት መኪና ይሰጣል በሚል ህዝቡ ተቃጥሎ ነበረ። በእሷ ፋንታ የህዝቡ ጨጓራ ተቃጥሎ ነበር እና ያ ነገር ራሱ መጨረሻ ላይ ውሸት እንደሆነ ለዩቲዩብ ድራማ እንደሆነ ራሳቸው መጥቶ ተናግረዋል። እና አንዴ ይቅርታ የጠየቁበት ጉዳይ ስለሆነ ስለሱ ብዙ ማውራት አልፈልግም። Anyway ከዚህ ሁሉ ነገር በኋላ ሰሞኑን እያለቀሰች እያነባች የኢትዮጵያ ህዝብ ድረሱልኝ፣ አዳነች አቤቤ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ድረሱልኝ ኡኡኡ እያለች መጣች ማለት ነው። ከዛ በፊት የሰማነው አንድ ወሬ ነበረ። ቲጂ አገልግል በሚል ስሟ የምናውቃት በቅርቡ ሆቴል ያስመረቀችው ቲጂ ታስራለች የሚል ዜና ሰምተን ነበረ በቅርቡ። እና ያ ትንሽ እንደቆየ ደግሞ መታ ራሷ social media ላይ ማልቀስ መጮህ ጀመረች ማለት ነው። እነዛን ቪዲዮዎች እስቲ ላሳያችሁ።
መረጃ አለ። ወድሽም ጠላሽም እያንዳንድሽ እኔ መረጃ አለኝ። እኔ ለምኝም አላውቅም። ዛሬ ብለምን ደግሞ ምን ችግር አለው? እርዱኝ፣ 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 በቃ እርዱኝ። አዎ ቸግሮኝ ነው። አላሷችሁም። ከዋሻችሁ ቅዱስ ሚካኤል ጥፍት ያርገኝ። አዎ አይባክልኝ። እናንተ የምሰጡኝ ለምኜ የወሰድኩትን ብር አይባክልኝ።
በጣም በጣም ተቸግሬያለሁ፣ እርዱኝ ባካችሁ፣ እኔ ለምኜም አላቅም እርዳታም ጠይቄ አላቅም እያለች እየተናገረች ነው። ስለ እርዳታ ሰው መለመን እንደሌለበት ጠንክሮ መስራት እንዳለበት በሰይፉ interview ራሷ የተናገረችው ነገር አለ። እሱን ደግሞ አንዴ ላሰማችሁና እንመለስ።
Too much big problem, leave it ይቀመጥ። ምንም ነገር አስፈላጊ አይደለም። ከባድ ነው እንዴ። እኔ ስልኩን ደግሞ ነገ ጆሮ ይፈንዳ እንዴ። እርጂኝ ነው፣ እርጂኝ ነው፣ እርጂኝ ነው እንዴ። እርጂኝ ምንድን ነው? እርጂኝ ችግር እያለ ለምንድን ነው ሴፍሻ ምረዳ አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ አይ የለም በቃ እንዴ ወጥ ብላ ጥፍሯ ወርደ እባክሽን።
የለም በቃ።
እኔ በጣም የሚገርመኝ ነገር አንቺ አረግሽው ዊግ ነገ ልጄ ክርስትና ነን አንቺ አረግሽው ዊግ ካላመጣሽ ሞቼ ይገኝ እንዴ እንዴ የሚባል ነገር አለ።
ስሪና
አዎ ለሰው መርዳት ማለት እንዳሰራ ማለት መግደል ነው። ከአንተ እኔ ሁሌ ብር የምቀበል ከሆነ ስራ አልሰራም። እውነታውን ነው የምነግርህ። ይሄ ጥናት ይደረግበትና እኔ ልቀጣ፣ በእውነት እኔ ልቀጣ።
ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። እሷ ከራሷ ንግግር የተማረችው ነገር ያለ ይመስለኛል። ሰዎችን ስንረዳ ምን ስንል of course እጅ እግር እያለው ምንም ሳይሰራ ዝም ብሎ የተቀመጠ ሰው ቢለምን ጥፋት ነው ልንል እንችላለን። ነገር ግን ሁሌ የሚለምን ሰው ደግሞ በዚህ ሁኔታ ውስጥ ሆኖ ላይሆን ይችላል። አንዳንዱ አግኝቶ ባላሰበው መንገድ ያለውን ንብረት በሙሉ አጥቶ ሊሆን ይችላል። አንዳንዱ ደግሞ እየለፋም በጣም ብዙ ነገር እየሞከረም ሳይሳካለት ቀርቶ ሊሆን ይችላል የሚለምነውና የሚለምን ሰው በአጠቃላይ በቃ ልክ አይደለም የሚል መደምደሚያ ላይ ከዚህ በፊት የደረሰችውን ራሷ ላይ ደርሶ አሁን ስላየችው እሷም ተምራበታለች ብዬ ነው የማስበው። ይህንን ቪዲዮ ስታዩ by the way እኔ against ቲጂ ከቲጂ በተቃራኒ በኩል ሆኜ ማወራ መስሏችሁ ከሆነ በጣም ተሳስቷችኋል። እኔ ከቲጂ ጎን ነኝ። በጣም ቲጂን መርዳት ስለምፈልግ ነው ይህንንም ቪዲዮ እየሰራ ያለሁት። ሌሎቻችሁ መማር ያለባችሁ በጣም ትልቅ ነገር ስላለ ነው ይህንን ቪዲዮ እየሰራ ያለሁት እና ከአሁኑ እንደዛ እያሰባችሁ ከሆነ ተሳስታችኋል። እኔ በእሷ ጎን ነኝ። ምክንያቱም እቺ ሴት ያጠፋቻቸው ጥፋቶች ከሰው expect የሚደረጉ ጥፋቶች ናቸውና ያንን በማጥፋቷ ደግሞ በጣም ትልቅ ችግር ውስጥ ገብታለች። እሷም አሁን የገባችበትን ችግር ራሷ ፕላን አድርጋ ሳይሆን፣ አንዳንዴ እንግዲህ የቢዝነስ ዓለምም ላይ ስትገቡ የዋህ ልሁንና እኔ ጥሩ ሰው ልሁንና በቃ ሰው ጋብዤ፣ ሰው እንደዚህ አድርጌ፣ ትልቅ ድግስ ደግሼ፣ በቃ ሰው ጠርቼ ባህሌን ምናምን ብላችሁ ችግር ውስጥ የምትገቡበት ጊዜ ያለና የዋህነትም ያጠቃታል በጣም። እና በዛ ምክንያት የተፈጠሩ ነገሮች ብዙ ስላሉ አሁንም ነግራችሁ ማለት ነው። So of course እቺ ሴት በጣም ትልቅ ችግር ውስጥ ነው የገባችው፣ በጣም ትልቅ ችግር ውስጥ ማለት ነው። አሁን ለምሳሌ ከመሬት ተነስታችሁ የ3 ሚሊዮን ዕዳ ውስጥ ልትገቡ አትችሉም። 3 ሚሊዮን የሚያበድራችሁ ሰው የእናንተን አቅም አይቶ ነው እንጂ ዝም ብሎ አይሰጣችሁም አይደለ? እቺ ሴት የገባችበትም ችግር ከዚህ በፊት ካካበተችው ሀብት የተነሳ ነው ማለት ነው። ያንን ሀብት አይቶ፣ ያንን ስራዋን አይቶ ብዙ ሰዎች በሰጧት ነገር ምክንያት በጣም ደግሞ ትልቅ ችግር ውስጥ፣ negative ውስጥ ነው የገባችው ማለት ነው። እና ለማንኛውም የተፈጠረው ነገር በአጭሩ summarize ላድርግላችሁ፣ ሰሞኑን የተፈጠረው ነገር ማለት ነው። ይቺ ሴት ቅድም ነግሬያችሁ ነበር። ይሄ የሆቴል ምርቃት ራሱ ያመጣው ጣጣ ቀላል አይደለም። እሷ በዛ ሆቴል ምርቃት በጣም ብዙ ሰዎችን ለመጥራትና ብዙ ሰዎችን ለማሳየት ሆቴል እንዳስመረቀች እና social media ም ላይ ያው promote ለማድረግ ትልቅ ፕሮግራም አዘጋጅታ ነበረ። ከዛ ቀጥሎ ደግሞ በዛው ማግስት ሌላ ሰው ጋር 150 ሺህ ብር አገልግል ምናምን፣ ያው ፕሮግራም ያለበት ሰው ምን አይነት ነገር እንደሚፈልግ ታውቃላችሁ። በዛ ሰዓት ካልደረሳችሁ በጣም ትልቅ ችግር ነው እና በዛ ፕሮግራም ማግስት ለሌላ ሰው ደግሞ የ150 ሺህ ብር deal አላት እና በዛ ጊዜ ሌላ እቃዎችን ከሌላ ቦታ ተከራይታ ምናምን ነው የወሰደችው። የእሷ የሆቴል ምርቃት ማግስት ላይ ነው የዛችኛዋ ሴትዮ ፕሮግራም ማለት ነው። እና 5 ሰዓት ነው የተቀጣጠሩት። ቅድም ያነሳሁት point ለምን እንደሆነ አሁን ልንገራችሁ። አንድ ፕሮግራም ስታዘጋጁ ትንሽ የቤተሰብ ፕሮግራምም ሊሆን ይችላል፣ ትልቅ ሰርግም ሊሆን ይችላል፣ ምርቃትም፣ anything፣ እንደዚህ አይነት ድግስ አዘጋጅታችሁ የምታውቁ ሰዎች አንድ ሰዓት ምን ያክል matter እንደሚያደርግ ታውቃላችሁ በእርግጠኝነት። ይሄ ጉዳይ ዝም ብሎ የምግብ ጉዳይ አይደለም። ይሄ ጉዳይ የ30 የ40 ደቂቃ ጉዳይ አይደለም። በቃ psychologically በጣም ነው የሚጎዳችሁ። የእናንተ ድግስ ትንሽ ከተበላሸ በጣም በቃ እድሜ ልክ የማይለቃችሁ አይነት ጉዳት ነው የሚያደርስባችሁ እና ይሄንን understand እንድታደርጉ እፈልጋለሁ። አሁን በቲጂ ምክንያት እዛች ሴትዮ ላይ የተፈጠረውን ነገር ልንገራችሁ። 5 ሰዓት ነው የተቀጣጠሩት እና ቲጂ 5 ሰዓት ይቅርና 6 ሰዓትም አልደረሰችም፣ 7 ሰዓትም አልደረሰችም፣ 8 ሰዓትም አልደረሰችም፣ 9 ሰዓት ነው የደረሰችው። Already deal አድርገዋል 150 ሺህ ብር እና ደግሞ ፕሮግራሟ ተበላሸባት ማለት ነው እቺ ሴት። እና እዛው እቃው ትይዛለች። የወሰደችው እቃም ቲጂ ተከራይታ የወሰደችው እቃ ነው ማለት ነው። የራሷ እቃዎች አልነበሩም። እና እዚህ ጋር የሌላ ሰው የኪራይ ብር አለባት። እዛ ያለችው ሴትዮ ደግሞ ተናዳለች። በጣም ያናዳል። እና እቺ ሴት እንግዲህ በጣም በመበሳጨቷ እቃዋን ትይዛለች። አልሰጥሽም በማለት ገንዘቤን ስጭኝ ብላ እቃዋን ትይዝባታለች ማለት ነው። እና በዚህም እና በተለያዩ ምክንያቶች ከተለያዩ ቦታዎች እቃ ተከራይታለች። የድግስ እቃዎች ኪራይ እንግዲህ ውድ ነው ታውቃላችሁ። እና በጣም ብዙ እቃዎችን ተከራይታለች። ገንዘብ አልሰጠችም። የጉልበት ገንዘብ አለ። ያሉባትን እዳዎች ዝርዝር አሳያችኋለሁ። አሁን አያልቅ ተቆጥሮ ማለት ነው። በጣም ብዙ እዳዎች አሉባት ይቺ ሴት እና በዚህ ምክንያት ቼክ ትጽፋለች። ቼክ ስትጽፍ ደረቅ ቼክ ነው። አካውንቷ ላይ ብር የለም። ግን እንደዚህ ለተከራየችባቸው ሰዎች በአጠቃላይ ቼክ እየጻፈች ትሰጣለች ማለት ነው፣ አካውንቷ ላይ ብር ሳይኖር። ከዛ እነዚህ ሰዎች ጠብቀው ጠብቀው እንግዲህ ብርም አይገባም አካውንቷ ላይ፣ ቼክ ይዘዋል በእጃቸው። ስለዚህ በዚህ ቼክ ሄደው ይከሷታል ማለት ነው። ሲከሷት እንግዲህ ደረቅ ቼክ መጻፍ በጣም ወንጀል ነው። አካውንታችሁ ላይ ብር ሳይኖር ቼክ ጽፋችሁ ለሰው መስጠት ወንጀል ነው። በዚህ ምክንያት እስር ቤት ትገባለች ማለት ነው። ከዛ እስር ቤት ራሱ ያስወጧት ሰዎች by the way ራሳቸው ያበደሯት ሰዎች ናቸው። እስካሁንም ብዙ ነገሮችን እየሰራን መተናል። ስለዚህ ሰርቼ እከፍላለሁ በማለቷ የዋስ ገንዘብ ራሱ ከፍለው ያስወጧታል እነዚህ ሰዎች። ከዛ ድጋሚ ሌላም ቦታ ደግሞ ሌላ እንደዚህ አይነት case ስላለ ከዚህ ስትወጣ ደግሞ ሌላኛው እስር ቤት ትገባለች ማለት ነው። አሁንም በደረቅ ቼክ ምክንያት በጣም ብዙ እዳዎች አሉባት እቺ ሴት እና በጣም መዓት ነው፣ ተዘርዝሮ ራሱ አያልቅም። ሰሞኑን ያለው አንድ ውዝግብ ምንድን ነው? መኪና አላት እቺ ሴት፣ መኪኖች አሏት። ለዛውም ለምንድን ነው ታዲያ መኪኖቿን ሽጣ እዳዋን ማትከፍለው የሚል ጥያቄ ብዙዎቹ እየጠየቁ ነው። እነዚህ መኪናዎች of course ብዙ ሰው እንደሚያደርገው የብድር መኪኖች ናቸው። አንደኛ ለምሳሌ አዋጭ የሚባል ድርጅት አለ ኢትዮጵያ ውስጥ የምታውቁ ከሆነ። አዋጭ የሚባለው ድርጅት ምን ያደርጋል? 25% አካባቢ ቆጥባችሁ ከዛ የቀረውን 75% ብድር ይሰጣችኋል እና 75%ቱ እዳ ነው ማለት ነው። ከነወለዱ ነው እሱ። በየወሩ የምትከፍሉት ብር አለ። ያ ብር ራሱ ቀላል አይደለም እና ቲጂ እንግዲህ 750 ሺህ ብር አዋጭ ላይ ቆጥባ የቀረውን ብር አዋጭ ሞልቶላት ዲዛይር መኪና ያዘች ማለት ነው። ይህንንም እዳ አልከፈለችም። በየወሩ ባለመክፈሏ ተደማምሮ ወደ 400 ምናምን ሺህ ብር እዳ አለባት።
ግን በዚህ በኩል የሆቴል ምርቃት አለ። የአዋጭን አሰራር በትንሹም ስለማውቀው 400 ምናምን ሺህ ብር የሚሆነው at least በጣም አነሰ ቢባል ከ7 ወር እስከ 10 ወር ባለመክፈሏ ነው እንደዚህ አይነት ነገር የሚፈጠረው ማለት ነው። ይሄ ሁሉ ዕዳ እያለባት የሆቴል ምርቃት አለ፣ ምን አለ፣ ለ social media show ማለት ነው። በጣም ነው የሚያሳዝነው፣ የዋህነትም ጭምር ነው። እና ስለ ቢዝነስ አውቃለሁ አውቃለሁ በማለት በጣም ብዙ ጣጣዎች ውስጥ እጅ ማስገባት የሚያመጣው መዘዝ ይሄ ነው። እና በዛ ፕሮግራም ራሱ፣ የሆቴሉ ምርቃት ፕሮግራም ላይ ራሱ በሬ ምን ታርዶ ምን፣ እሱም በዕዳ፣ እቃዎቹ ኪራይ፣ ሆቴሉ ኪራይ፣ ምንም የእሷ የሚባል ሆቴልም የለም። ዝም ብሎ በቃ የ social media ጋጋታ ነው እንጂ በጣም የሚያሳዝን ችግር ውስጥ ናት ጂሲው። ይሄ ብቻ አይደለም። በአካባቢዋ ካሉ ሱቆች በአጠቃላይ ተበድራለች። የአካባቢዋ ባለሱቆች እሷን መንገድ ላይ እንግዲህ አያሳልፏት። መዓት ብድር አለባት ከሰው። 500,000 ብር የተበደረቻቸው ሰዎች አሉ። 300,000 ብር፣ እቃ ከአንድ ቦታ ወደ ሌላ ቦታ የምትወስድባቸው አህዮች ራሱ እዳ፣ የጠላ እዳ 25 ሺህ፣ የጠጅ እዳ፣ የአረቄ እዳ፣ ለዝግጅት የሚወጣው ነገር በሙሉ እዳ እዳ እዳ፣ ይሄ ሁሉ ነገር እዳ ነው። እና ይህንን ሁሉ ይዛ እንግዲህ እሷ የሆቴል ምርቃት ትላለች፣ የሆነ ነገር ትላለች። እና ስኬት የሚመስላችሁ ሰዎች በጣም ተሳስታችኋል። ይህ ነገር ማለት ነው። እና በዚህ ምክንያት በጣም ብዙ ችግር ውስጥ ገብታለች። እዳውን ብቻ ሳይሆን እኔ ማንሳት የፈለግኩት ሌላ ነገር አለ በዚህ ቪዲዮ። አንደኛው ነገር እንግዲህ እቺ ሰው social media ላይ ወጥታ እስከምታለቅስ ድረስ፣ ድረሱልኝ እስከምትል ድረስ የት ነበራችሁ? አጠገቧ የነበራችሁ ሰዎች በአጠቃላይ ከዚህ በፊት ከእሷ ጋር ቪዲዮ የምትሰሩ ሰዎች፣ ምን የምታደርጉ ሰዎች የት ነበራችሁ የሚለው ነገር አለ። እዚህ ውስጥ ለእሷ ጥሩም ሲያደርጉ የነበሩ ሰዎች አሉ። ከእሷ ደግሞ advantage ለመውሰድ የሚሞክሩ ሰዎችም ነበሩ። እነሱን ነግራችኋለሁ። በጣም የሚያስቅ ነገር አለ by the way። እና የት ነበራችሁ የሚባሉ ሰዎች ሁሉም ለእሷ ብቻ ብሎ ሳይሆን ህዝቡ የሆነ እንዳይበላቸው ብሎ ተሯሩጠው እሷን ለመርዳት ሲሞክሩ አይቻለሁ። መጀመሪያውኑ ይሄ ሁሉ ነገር ሲፈጠር ጓደኛ ከሆናችሁ መምከር ነበረባችሁ። የምሬ ነው። አሁን ላይ የት ነበራችሁ ሲባሉ እየሮጡ እሷን support ለማድረግ ምን ለማድረግ የሚሯሯጡ ሰዎችንም አይቻለሁ። ከዚሁ ጋር ተያይዘው ሌላኛው ነገር ምንድን ነው? ማኔጀር ተብሎ የእሷን YouTube channel እና ሆቴሏን manage የሚያደርገው ሰውዬ በጣም በጣም የሚያስቅ፣ በቃ በጣም የሚገርም ነገር ነው ሲያደርግ የነበረው። እና አንደኛው እንግዲህ እሷ በዚህ ነገር ከስራ ከሆቴሉ ስትወጣ እሱ እዛው ሆቴል የሆነ ነገር እየሰራ ነበረ። ምን እየሰራ እንደነበረ እነግራችኋለሁ። ከዛ በፊት ግን YouTube channel ሏን manage ለማድረግ፣ ሆቴሏን manage ለማድረግ ምን ያክል ብር እንደሚከፈለው እስቲ አንዴ እንስማው።
ዋና ጥያቄዎችን ልጠይቅና አጠር አጠር አድርገህ መልስልኝ ከታላቅ አክብሮት ጋር።
Sorry, point ኡ ላይ ግን ልመጣልህ ነው።
No, አይ አሁን normally ያለበትን የጀመረችበትን process already እሷም ስለነገረችን ተመሳሳይ ነው የነገርከን እና እዚህ ያሉት ሰዎች እንዳይሰለቹብን ከታላቅ አክብሮት ጋር monetize የሆነው መቼ ነው YouTube channel ኡ?
ስለ YouTube channel መጠየቅ የፈለከው?
No, ብዙ አይ የምጠይቃቸውን አጠር አጠር አድርገህ እንድትነግረኝ ነው። YouTube monetize የሆነው መቼ ወር ላይ ነው? ምን ያህል ጊዜ ነው?
እኔም መልሼ ጥያቄዎች እጠይቃለሁ። እሺ፣
በደስታ መልስላለሁ ወንድሜ፣ በደስታ ከአክብሮት ጋር።
አመሰግናለሁ። እሺ፣ monetize የሆነው ይመስለኛል 2 ወር አካባቢ።
አስቡት እንግዲህ የእሷ YouTube channel ገንዘብ መስራት የጀመረው፣ monetize ማለት እንግዲህ ገንዘብ መስራት የጀመረው 2 ወር። እሺ እንቀጥል።
Okay፣ የሚቆጥርላትን revenue ውን ጠቅላላ ነገሩን ሰጥታት ታውቃለህ? የቆጠረውን?
የኔን ደግሞ ታስወጠኝ ይሰጣታለህ። ማን ነበር ያልከኝ? ተስፋ
ተስፋ ይባላል ነው።
ተስፋዬ፣ እሺ ይቅርታ። በመጀመሪያ እንዳልኩ 30,000 ብር ነበር የገባ ነው። ቀጥሎ 50,000 ብር ደግሞ አድርጋልኝ ነበረ።
ያ ያንንም እንዳልከፈለች ነግራናለች። በነገር ላይ ዕዳ አለብኝ።
እንግዲህ ካሉባት እዳዎች ውስጥ አንዱ ለዚህ ማኔጀር የምትከፍለው ብር ነው። እና መጀመሪያ 30 ሺህ ብር ነበር የተስማሙት ደሞዝ ማለት ነው ለሱ። ከዛ ቀጥሎ ደግሞ 50 ሺህ ብር፣ በጣም እኔ እኮ 50 ሺህ ብር YouTube channel ሏን manage እንዲያደርግ እየተከፈለው ነው ይሄ ሰው ደሞዝ ማለት ነው። በዚህ ነው deal ያደረጉት። እና የቲጂ YouTube channel እንግዲህ ይሄን ይመስላል። ቲጂ አገልግል ነው የሚለው። 45 ሺህ subscriber አለው። Subscriber ስንትም ቢሆናችሁ ያው የሚከፈላችሁ በ subscriber ብዛት አይደለም። እና ሰሞኑን እንደውም ትንሽ quality ያለው ቪዲዮ ለመስራት እየሞከሩ ነው። ማኔጀሩ ይሄን ነገር ሰርቷል ማለት ነው። ጎበዝ፣ በአጭሩ ምልህ ጎበዝ። እሺ ግን አስቡት እንግዲህ በአንድ ወር ውስጥ ሁለት ቪዲዮዎች ናቸው የተለቀቁት። አሁን እንደምታዩት 147 ሺህ view የታየ አለ፣ 110 ሺህ የታየ አለ። እነዚህ ሁለቱ ቪዲዮዎች ተደምረው እንግዲህ 250 ሺህ አካባቢ ታይተዋል። እና እሱ ግን የሚከፈለው 50 ሺህ ብር ነው። እቺ ሴት ሲጀመር ከ YouTube channel ሏ ስንት ነው የምትሰራው የሚለውን እንደ YouTuber፣ እንደ social media ላይ እንዳለ ሰው monetize የሆነው ለምሳሌ ከ2 ወር በፊት ቢሆን በአንድ ወር በ average ስንት ነው የሚከፈላት የሚለውን በጣም ይሄ በጣም ከፍተኛ view ያገኘችበት ወር ነው። By the way በጣም ከፍተኛ view ያገኘችበት ወር ነው። እና በዚህ ወር ለምሳሌ 110 ሺህ እና 147 ሺህ 250 ሺህ view ነው። በዚህ view በጣም maximum በዛ ቢባል ግብር አለ እንግዲህ ግብር ወደ 20%፣ 17% አካባቢ ይቆረጥባቸዋል። የአሜሪካ መንግስት የራሱን ግብር ቆርጦ ነው የሚልክላችሁ። እና ይሄ ተቀናንሶ በጣም ቢበዛ እሷ ሰራች ቢባል ራሱ 50 ሺህ ብር ለራሷ ብትሰራ ነው። 50 ሺህ ብር ማለት ነው። እሷ ራሷ 50 ሺህ ብር ብትሰራ ነው እንደምንም ብላ ማለት ነው። ሲጀመር እዛም ድረስ አይደርስም። ግን የሰውየው ደሞዝ ደግሞ 50 ሺህ ብር ነው። እና ምንድን ነው point ኡ ነው እኔ ያልገባኝ። በጣም እኮ የሚያስቀው። እና አንዱ ያለባት ዕዳ የማኔጀሯ የ50 ሺህ ብር፣ ዩቲዩብ ቻናሏን manage እንዲያደርግላት የምትከፍለው 50 ሺህ ብር ደሞዝ እንግዲህ ያለባት ዕዳ ማለት ነው። ይሄ ሰው ዩቲዩብ ቻናሏን ብቻ ሳይሆን ሆቴሉንም manage የሚያደርገው እሱ ነው።
50,000 ብር ካደረገችልኝ በኋላ ሆቴሉ ላይ ሲጀምር ደግሞ 40,000 ብር ለሆቴሉ ልከፍለኝ ተስማምተን almost 90,000 ብር አንድ ላይ ልከፍለኝ ከ social media management ኡ እና ከሆቴሉ አንድ ላይ 90,000 ብር ልከፍለኝ ተስማምተን ስራ ጀመርን።
እሱ ላይ እመጣልሃለሁ ብዬ ነበረ። Okay፣ ሁለቱም ሙያ አለ፣ የሆቴል management ሙያም አለ ከዩቲዩብ management ባሻገር።
እኔ ማለት management አለ፣ ልክ ነው።
ስለዚህ ሁለቱንም 90,000 ብር በወር እየከፈለች የሆቴሉን 40,000 ብር የዩቲዩቡን 50,000 ብር ብላ promise ተግባብታችሁ already ወደ ስራ ገብተሃል።
ያው እንግዲህ ይሄ ሰው በ management ዲግሪ ማስተርስም አለው። ዩቲዩብ ቻናሏን በ50 ሺህ ብር manage ያደርግላታል። ሆቴሏን ደግሞ በ40 ሺህ ብር manage ያደርግላታል። ያው management ሲባል ውስጡ የተለያዩ ነገሮች አሉ። ለምሳሌ ቀረጻ የሚቀረጽበትን ምናምን፣ ካሜራውን እዛ ጋር የካሜራማኑን የምናምኑን ሊከፍል ይችላል። አላቅም፣ ግን በጣም በዛ። ሌላው ደግሞ ለሆቴሉም 40 ሺህ ብር ተጨማሪ ይከፈለዋል። 90 ሺህ ብር፣ what፣ በጣም ይገርማል። ከዛ በኋላ ደግሞ የሚገርማችሁ እሷ ከስራ ምን ብላ ከወጣች በኋላ እሱ ደግሞ እዛ ሆቴል ቀጥሏል። ምንድን ነው፣ እሷን ነው አንተ manage ለማድረግ የመጣው? ባለቤቷ በሌለችበት አንተ ምን ትሰራለህ እዛ ሆቴል ሲባል የመለሰውን እስቲ እንስማ።
ቢያንስ ቲጂ ከስራ የሚሆን በራሷ mistake ኦች ሆቴሉን ለቃ ከወጣች ወዲህ አንተ እሷ ሆቴል ውስጥ ምን ትሰራለህ? That's my question too። Manager ነበርክ፣ ብር እየተከፈለክም ሆነ በጊዜው አዳምጠኝ፣ ባጋጠማት ችግር ምክንያት አትክፈልክም፣ whatever አልካደችም፣ ለህዝብ ይፋ አድርጋለች። እሷ ከለቀቀች ወዲህ ምንድነው አንተ ሆቴሏ ውስጥ እየሰራክ ያለከው? በአንተ ስም ዞሯል ወይስ ውሉን አንተ ይዘሃል ወይስ ምንድን ነው? ይሄ የኔ ጥያቄ ነው። ይህን ጥያቄ መልስልኝ። ምንድን ነው አንተ አሁን እዛ ሆቴል ውስጥ እየሰራክ ያለው ነገር? እሷ ከስራም ሆና በገጠማት ችግር ወጥታለች፣ ህዝቧ ፊት ቆማለች፣ እየተሰደበችም እየተወቀሰችም አለች። አንተ ግን still እዛው ነኝ ብለሃል። ምንድን ነው እየሰራክ ያለከው? ወይስ ውሉን ወደ አንተ አዙረኸዋል? ወይስ ይሄ ህዝብ ነገ ሌላ ዕዳ ይጠብቅ? በስሟ ውል ስላለ ስለ ሆቴሉ ነገ ደግሞ ይሄ ህዝብ ሌላ ዕዳ ይጠብቃል ወይ? ምንድን ነው የምትሰራው? ማኔጀር ነኝ ካልክ ባለቤቷ ከስራ ተንገላታ ከወጣች ወዲህ አንተ ምን እየሰራክ ነው? ይሄን መልስልኝ። ማኔጀሩ ያልኩበት ምክንያት guys ይሄ ነው። Thank you።
ልመልስ።
እሺ መልስ።
እኔና እሷ እንደነገርኩ የምርቃቱ ቅዳሜ ሆነው እሁድ በ6 already ስራ አቁሜያለሁ። ያ ማለት ደግሞ ገቢ አይኖረኝም ብዬ ነው እንትን ያልኩት እና ወደ ነበረው የመጀመሪያው ስራዬ ስመለስ ስራውን እየሰራው ባለበት ሰዓት ላይ የሆቴሉ ባለቤቶች ደወሉ። ከቲጂ ጋር በነበረ ሰዓት ላይ ስትሰራ የስራ እንትንን አይተነዋል እና ጥሩ ነው። ስለዚህ ከኛ ጋር እኛ መቀጠል እንፈልጋለን፣ ሆቴል ላይ ከኛ ጋር መስራት ትፈልጋለህ ወይ አሉኝ። Which means ለእኔ እድል ነው።
ስለዚህ በአጭሩ እንግዲህ ከእሷ ጋር ስሰራ በነበረበት ጊዜ የኔን የስራ ተነሳሽነትና ብቃቴን ያዩ ሰዎች እዛ ሆቴል ላይ ድጋሚ መጥቼ እንድሰራ ስለፈለጉ ነው የሚል ነው መልሱ። ይመች brother። ምክንያቱም ህይወት ነው። ባለቤቷ ከሰረችም አልከሰረችም ተመልሰህ መስራት አለብህ፣ ለራስህ መኖር አለብህና። እና ብዙ ሰው ሲጠይቅ የነበረው እዚህ ጋር ምንድን ነው፣ አንተ ማኔጀሯ ነህ። ማኔጀር ስለሆንክም 40 ሺህ ብር እየተከፈለ ነው ለምሳሌ ለሆቴሉ፣ እና እያየህ ይሄ ሁሉ ዕዳ እስኪፈጠር፣ ይሄ ሁሉ ነገር እስኪፈጠር ድረስ እንዴት ዝም ትላለህ? ማኔጀርነት የቱ ጋ ነው የሚል ጥያቄ ሲጠይቁት እሱ ደግሞ መልሱ አይ እሷ ግትር ብላ ነው፣ በቃ አትሰማኝም። እሷ በፈለገችው መንገድ ነው የምትሄደው። እኔ እንደዚህ ሁኚ ብላትም እሺ ብላ እንትን አትልም እና ከእኔ እውቅና ውጪ ትበደራለች፣ ምን ታደርጋለች የሚል ነው የእሱ መልስ። እና እኔ አይደለሁም ጥፋተኛ፣ እሷ በፈለገችበት መንገድ ስለምትሄድ ምንም ላስቆማት አልችልም የሚል ነው መልሱ ማለት ነው። ይሄ ያው እንግዲህ ምን ያክል ተቀባይነት አለው የለውም የሚለውን እናንተ comment ላይ ጻፉ። ግን ዞሮ ዞሮ እህታችን በጣም ትልቅ ችግር ውስጥ ገብታለች። በጣም በብዙ ሚሊዮኖች የሚቆጠር ገንዘብ ዕዳ ውስጥ ናት። ከዛ በተጨማሪ ደግሞ እስካሁን የለፋችበትን ነገር በሙሉ አጥታ ደግሞ ችግር ውስጥ ልትገባ ነው። እና ለዚህ ሁሉ ነገር አንደኛው ተጠያቂ ማን ነው ለሚለው በአጭሩ ራሷ ቲጂ አገልግል ናት። ለዚህ ነገር አንደኛዋ ተጠያቂ ማለት ነው።
ለዚህም ነው ቪዲዮ ሳልሰራ ቆየሁ ያልኳችሁ ማለት ነው። የተቸገረ ሰው ላይ እንዴት ጥፋተኛ ትላለ እሷ እንትን ምናምን እንዳትሉኝ ብዬ ነው። ነገር ግን እንዲገባችሁ አሁን የምነግራችሁ ነገር ምንድነው፣ ራሷ አብዛኛው ነገር ላይ responsible ሆና መስራት ባለመቻሏ፣ ካላት አቅም በላይ በጣም over ስለሄደች፣ እናም ደግሞ ያላትን opportunity፣ የኢትዮጵያም ሕዝብ ፈጣሪም የሰጣትን እድል እና በራሷ ልፋት ያገኘችውን እድል መጠቀም ባለመቻሏ እና ይህንን እድል ጭራሽ ወደ መጥፎ ነገር መውሰዷ ነው ትልቁ ጥፋቷ ማለት ነው። አንደኛው ለምሳሌ የዋህነት ነው። ማለት ሆቴል አስመረቀች፣ እሺ፣ ግን የራሷ ሆቴል አይደለም፣ ኪራይ ነው everything። እና እዛ ውስጥ ይሄ ሁሉ ወከባ አስፈላጊ ነበር ወይ? ያ ሁሉ ወጪ አስፈላጊ ነበር ወይ ነው አንደኛ። ሌላኛው ደግሞ ለምንድን ነው ሁሌ የኢትዮጵያ ሕዝብ ላይ mood የሚያዘው? በቃ ያለችበት ደረጃ እኮ ጥሩ ነው እንዴ! ሰው እኮ ለመኖር እየተቸገረ ነው። እሷ at least ሆቴል የመከራየት አቅም ላይ ናት። እና ለምንድን ነው በግልጽ ብትናገር ምን ችግር አለው ነው። አዲስ ሆቴል ሰራች፣ አዲስ ሆቴል ገነባች፣ አዲስ ሆቴል እንደዚህ ያደረገች ከሚባል በግልጽ ቢነገር ምን ችግር አለው ነው አንደኛው ጥያቄ። ሁለተኛውና በጣም serious የሆነው ቢዝነሷንም ገደል የከተተው ነገር ምን እንደሆነ ልንገራችሁ። ይሄ ከውጭ ሀገር በተለይ መጥታችሁ ኢትዮጵያ ውስጥ ሰራለሁ ብላችሁ ገንዘብ ስላላችሁ ብቻ፣ 1 ሚሊዮን 2 ሚሊዮን ብር እጃችሁ ላይ ስላለ ብቻ ስራ ሰርቼ successful እሆናለሁ ብላችሁ ለምታስቡ በተለይ ለሴት እህቶቻችን ትምህርት ይሆናል እና በደንብ አድምጡኝ። Personal development ማለት ራሳችሁ ራሳችሁ ማሳደግ አለባችሁ። የሆቴል ባለቤት ከሆንሽ የሆቴል ባለቤት መምሰል አለብሽ። ባህሪሽ፣ አነጋገርሽ፣ አኳኋንሽ። ለምሳሌ አገልግል ነው የምትሰራው። ቆንጆ አገልግል ትስራ ምን ትስራ እኔ አላውቅም። ነገር ግን social media ላይ ያላት አቀራረብ፣ social media ላይ ምግቧን የምትቀርጽበት መንገድ በጣም በጣም ነው የሚዘጋው። በቃ በጣም ነው የሚዘጋው። ማን ነው እቺን ሰው የሚመክራት ሰው የለም ወይ? አሁንም ቢዝነሷ ተስፋ ስላለው እኔ እሷ እንድትጎዳ አልፈልግም እና መጥፎ መጥፎዎቹን አብዛኞቹን አላሳያችሁም፣ ግን እናንተ social media ላይ ሄዳችሁ ማየት ትችላላችሁ። በጣም ንጽህና የጎደለው የሚመስል ነገር አኳኋኗ በቃ ደስ አይልም። አብዛኛው ነገር በጣም ደስ አይልም። እና በዛ ምክንያት ሰው ደግሞ social media ላይ አንድ የሚያስጠላ ነገር ካየ አያዝም ከእናንተ ምንም ነገር ማለት ነው። እኔ አሁን ምግብ ሰርቶ የሚያመጣልኝ ሰው በጣም ብልግና ቃል እየተነጋገረ የሆነ ነገር ደስ አይለኝም። የምሬን ነው ብላችሁ እንዴ ምግብ እኮ ማለት ለዛ ሰውዬ ህይወታችሁን እስከ መስጠት እኮ ነው። እንዴ አንዲት ምግብ ከተመረዘች እኮ በቃ የቤተሰብ ህይወት ሊጠፋ ይችላል አይደለ? ስለዚህ ምግብ የሚያበላኝ ሰው እኔ ጤነኛ ሰው እንዲሆን ነው የምፈልገው። አነጋገሩ፣ ሁሉ ነገሩ ሰላማዊ ሰው እንዲመስለኝ ነው እንጂ የምፈልገው እንደዚህ አይነት አላስፈላጊ ንግግር የሚናገር ሰው፣ እንደ እብድ act የሚያደርግ ሰው መጥቶ ለእኔ እንካ ብሎ ቢያጎርሰኝ ኧረ ተው ነው የምለው እኔ። ህይወታችሁን እንደ መስጠት እኮ ነው by the way የሰው ምግብ መብላት። እና ቅድም እንዳልኳችሁ ደግሞ የተጎዱ ሰዎችን ዝም አላችሁ ያልኩበት ምክንያት በእሷ ምክንያት manage ማድረግ ባለመቻሏ፣ ቢዝነሷን manage ማድረግ ባለመቻሏ ምክንያት በጣም ብዙ የተጎዱ ሰዎች አሉ። እነዚህ ሁሉ አህያ ለምሳሌ የጉልበት ስራ የሰሩ ሰዎች አሁን አያሳዝኗችሁ እንዴ? እሷን እኛ social media ላይ እኮ ስላወቅናት ነው እንጂ እነዚህ ሁሉ ሰዎች ተጎድተዋል። እንዴ እቃ የተያዘበት ሰውዬ አሁን አስቡት እንግዲህ አከራይቶ ምን አድርጎ እኖራለሁ ብሎ የሚለፋ ሰው የእሱ እቃ ተይዟል በሆነ ቦታ ላይ በእሷ ምክንያት ማለት ነው። እዳ ይሄ ሁሉ እዳ አምናችሁ ትሰጠኛለች፣ ቲጂ ጎበዝ ናት፣ ጠንካራ ሴት ናት ብላችሁ ምናምን ገንዘብ ሰጥታችኋት ሳትመልስ ስትቀር እንዴት አይታዘንላችሁ? ህዝቡ በአጠቃላይ ለእሷ ብቻ ነው የሚያዝነው እና እነዚህም ሰዎች ያሳዝናሉ። ቲጂ በጣም ታሳዝናለች። Of course ብዙ ነገር አታውቅም፣ በቃ አታውቅም። እና መጀመሪያ ላይ መስራት የነበረባት ነገር personal development ነው። ራሷን ነው ማሳደግ የነበረባት። እኔ ያለሁት የት ደረጃ ላይ ነው የሚለውን ማወቅ አለባት። በጣም ትልቅ እድል ነው ያላት፣ በጣም ትልቅ እድል ማለት ነው። ቲጂ አገልግል በሚል ስሟ፣ አገልግል በሚል ስም የታወቀች ሴት እንግዲህ ማንም ሰው ፕሮግራም ሲኖርበት ምን ሲኖርበት ወዲያውኑ ነው አእምሮ ላይ የሚመጣው ይሄ ስም ብትጠቀምበት እሷ ማለት ነው። ግን waste ነው ያደረገችው፣ ጭራሽ ወደ መጥፎ ነው የወሰደችው ያን ነገር ማለት ነው። እና ቢዝነስ መስራት ፈልጉ ሰዎች ምናምን ከዚህ በኋላ የምታቅዱ ሰዎች ካላችሁ ዝም ብላችሁ ብር ስላላችሁ ብቻ እሰራለሁ ብላችሁ ካሰባችሁ ተሳስታችኋል። ባህሪያችሁን፣ አኳኋናችሁን፣ የገንዘብ ወጪ ገቢ በትክክል manage ማድረግ የሚጠይቅ ነገር ነው እንጂ ዝም ብላችሁ ዘው ብላችሁ ገብታችሁ ከሁሉም ቦታ ተበድራችሁ በቃ የሌለ ያለ ነገር አሳይታችሁ የሚሆን ነገር አይደለም። እና በጣም በጣም ትምህርት መውሰድ አለባችሁ ከሷ ማለት ነው። ለእሷም ደግሞ የሚጠቅማት እንደዚህ ግልጽ ሲነገራት ነው። በግልጽ ለምን ትሸፋፍናላችሁ? እያያችሁ አሁን ከሷ አታዙም አብዛኞቻችሁ፣ እርግጠኛ ነኝ ከቲጂ አገልግል ምግብ አታዙም አብዛኞቻችሁ። ግን ጎበዝ፣ በርቺ፣ ጀግና ትሏታላችሁ። ማስተካከል ያለባትን ነገር በግልጽ ንገሯት፣ ለእሷ የምታስቡ ከሆነ ማለት ነው። ከእሷ ምግብ አሁን ታዛላችሁ፣ እናንተ አሁን ታዛላችሁ። ይህንን እየሰማችሁ እሷ እንደዚህ ታደርጋለች፣ 5 ሰዓት ተቀጥራ 9 ሰዓት ነው የምትገኘው ምናምን የሚለውን እየሰማችሁ አንዳችሁም ከእሷ ጋር ለእናንተ ፕሮግራም deal አታርጉም፣ በእርግጠኝነት ማለት ነው። ግን ጠንካራ ሴት ምናምን ትሏ፣ እሺ ካሰባችሁላት ግልጹን ንገሯት፣ እንደዚህ እኔ አሁን እያወራሁ እንዳለሁት ማለት ነው። ስለዚህ በጣም እያበላሸች ነው። በጣም ቢዝነሷን እያበላሸች ነው። ትምህርት ልትሆን አትችልም ለጥንካሬ። እቺ ሴት በጣም ስህተት እየሰራች ነው በግልጹ ምነግራችሁ ነገር። እሷን ተከትላችሁ እንደ ቲጂ ሆናለሁ ብላችሁ፣ እሷ እንደምትሆነው social media ላይ የሆናችሁ፣ እሷ እንደምትሆነው ክፍተታችሁን በሙሉ ሸፍናችሁ ጥሩ ጥሩ ነገር ብቻ እያሳያችሁ successful ሆናለሁ ብላችሁ ታስቡ ሴቶችም ካላችሁ፣ ከውጭ ሀገር መታችሁ ለመስራት ታቅዱ ሰዎች ካላችሁ ተጠንቀቁ። ቢዝነስ ህይወታችሁን ሊያሳጣችሁ ይችላል። የምሬ ነው፣ ህይወታችሁን ማለት ነው። አሁን እቺ ሴት እንግዲህ ታስራ እንግዲህ በእድል ተፈታለች፣ ሰዎች ስለተስማሙ ማለት ነው። ላትፈቱ ትችላላችሁ እናንተ፣ ማንም ለእናንተ care ላያደርግ ይችላል እና በቢዝነስ ምክንያት እስር ቤት ገብታችሁ ህይወታችሁ ሊበላሽ ይችላል። ስለዚህ ቲጂን የጥንካሬ ምሳሌ አድርጋችሁ የምትወስዱ ሰዎች ካላችሁ ምናልባት የስራ ባህሏን፣ ጠንክራ ትሰራለች ምናምን የሚለውን ብቻ ነው እንጂ በጣም ብዙ ነገር ብልሽት ሽት ነው ያደረገችው። በቃ ያላትን ነገር በሙሉ ነው ያበላሸችው። እና የኢትዮጵያ ሕዝብ ይርዳት ምን ያርጋት የሚለው የሚወሰነው እንግዲህ ግልጽ እውነት ሲነገር ነው። ደግሞ እውነት በቃ ሲነገር እንደዚህ እንደዚህ ሆኜ ችግር ውስጥ ገባው የኢትዮጵያ ሕዝብ ድረሱልኝ ሲባል ነው ትክክል እንጂ በመሸወድ እንደዚህ ያለባት እዳ 5 ሚሊዮን ሆኖ 7 ሚሊዮን ነው እዳ ያለኝ ምናምን ብሎ በመናገርም አይደለም። እና ቲጂ ለአንቺም የሚጠቅምሽ ግልጹን የሚነግርሽ ሰው ነው። እና እንደዚህ ለፕሮግራምሽ ማድመቂያ ወይ ደግሞ ለሆነ ነገር አንቺን ሞቅ ሞቅ አድርገውሽ ከዛ የሚጠፉ ሰዎች አይጠቅሙሽም። ስለዚህ ግልጹን እወቂ። ቢዝነስ ማለት ዝም ብሎ የሚሰራ ነገር አይደለም። ራስሽ የሆቴል ባለቤት ከሆንሽ የሆቴል ባለቤት character መያዝ አለብሽ። አገልግል ምሰሪ ከሆነ የአገልግል ያለው ሰው ባህሪው ምንድን ነው? እንዴት ነው ሰው ጋር መቅረብ ያለብኝ? ሰው ፊት እንዴት ነው መሆን ያለብኝ የሚለውን አብረሽ ነው ማስኬድ ያለብሽ እንጂ እዚህ ጋር የማይሆን ፊት እያሳየሽኝ እዚህ ጋር ምግብ ላቅርብልህ ብትይ አላዝም። እኔ አብዛኛው ሰው እንደዚህ ነው እና ሁሉም ሰው ዝም ብሎ ያሰበልሽ መስሎ ዝም ብሎ በቃ ጎበዝ በርቺ ይልሻል እንጂ reality ው ሌላ ነው። ስለዚህ ይሄንን በግልጽ የሚነግራት ሰው አሁንም ያስፈልጋታል። ለማንኛውም ከዚህ ቪዲዮ ሌሎቻችሁም የተማራችሁት ነገር አለ ብዬ አስባለሁ። ይህንን ያልኩት ብዙ እህቶቻችን ከውጭ ሀገር ገንዘብ ይዛችሁ መታችሁ ብዙ ጊዜ ቢዝነሳችሁ fail ስለሚያደርጉ፣ ቲጂ እንደውም በደንብ system ውስጥ ገብታ ተጠቅማለች። እናንተ ግን ገና እንደመጣችሁ የሆነ ሰው ይመክራችኋል። ይህ ስራ ቢሰራ አሪፍ ነው፣ ይህ ስራ እንደዚህ ቢደረግ አሪፍ ነው፣ በጣም በቃ እንደዚህ ሆቴል ብትከፍቺ፣ እዚህ ጋር coffee shop ብትከፍቺ ምናምን ይልሻል። አንቺ እኮ የ coffee shop character ገና አልገነባሽ። አንቺ coffee shop ያለው ሰው፣ ሆቴል ያለው ሰው፣ ካፌ ያለው ሰው ምን ያህል እውቀት ሊኖረው ይገባል፣ ምን ያክል አለባበሱ፣ አኳኋኑ ሁሉ ምን ያክል መሆን አለበት የሚለው ጋር ገና አልደረስሽም። አንቺ ብር ብቻ ነው ያለሽ እና ያንን ስሪ ስልሽ አይ ቆይ እዛ ደረጃ መጀመሪያ ልድረስ ነው ማለት ያለብሽ። የምሬ ነው። ከእናንተ ጋር ከአኳኋናችሁ ጋር ከምናምናችሁ ጋር የሚሄደውን ቢዝነስ ብትመርጡ successful የመሆን chance አላችሁ እና ቲጂን እንደ አርአያ ወስዳችሁ ገደል እንዳትገቡ ለማለት ያክል ነው። ከዚህ ቪዲዮ እንግዲህ ብዙ ነገር ተምራችኋል ብዬ አስባለሁ። ሀሳብ አስተያየቶቻችሁን comment ላይ ያስቀምጡልኝ። የዛሬው ቪዲዮ እንግዲህ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።